ሰላም ሰላም ብያለሁ። የተወደዳችሁ የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ? ከኔ ጋራ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ የመጣሁት እንግዲህ አንድ ቪዲዮ ለእናንተ ለማጋራት ነው። በእርግጥ ይሄንን ቪዲዮ ስሰራ ብዙዎቻችሁ አይታችሁት ሊሆን ይችላል። ግን ላልገባችሁ ሰዎች ደግሞ ትንሽ ትምህርት ይሆናል ብዬ ስላሰብኩ ነው የመጣሁት እና በደንብ አዳምጡት። ፌስቡክ ላይ ሲዘዋወር የነበረው የጫማ በጣም ብዙ ጫማ የጁምዓ ሶላት ጊዜ እንትን የተባለ ጥለውት የሸሹት ጫማ፣ ጫማቸውን እንኳ እስከመያዝ አቅቷቸው ጥለውት ሸሹ ምናምን እየተባለ በጣም ብዙ ነገር social media ላይ እያየሁ ነው። ልጆቻቸውን ጥለው ፈረጠጡ፣ ልጆቻቸውን ጥለው ሸሹ ምናምን። ይህን ደግሞ የማየው ደግሞ በጣም ትልልቅ የምላቸው ሰዎች ስለ ሃይማኖት ያስተምራሉ የሚባሉ የኦርቶዶክስ እምነት ተከታዮች እንደ ማሾፍ እየተጠቀሙበት ስላየው ትንሽ ሃይማኖት አይፈቅድም። ይሄን በሰው ሃይማኖትን ማንቋሸሽ፣ በሰው ሃይማኖት ላይ ማሾፍ በቃ አይፈቅድም። ኦርቶዶክስ አይፈቅድም። እንደዚህ አይነት ነገር ስለማይፈቅድ አንድ ነገር ልንገራችሁ። አንድ ሙስሊም ሶላት ሊያደርግ ሲል ኡዱ ያረጋል። ኡዱ ካረገ በኋላ ጫማውን አውልቆ መስገጃው ላይ ነው የሚሰግደው ነው ወይስ ጫማውን ለብሶ ነው? እንዲህ ቆይ እናንተ ቆይ ሙስሊም ጫማውን ለብሶ ነው እንደሚሰግደው? እኛ ኦርቶዶክስ ነን። ቤተክርስቲያን ስንገባ እስከነ ጫማችን እንገባለን። የሆነ ነገር ሲፈጠር ጫማችንን ለብሰን እንሮጣለን፣ እንደለበስን ነን። በሙስሊም ደግሞ ይሄ አይፈቀድም። አንድ ሰው ኡዱ ያረጋል። ኡዱ ካረገ በኋላ ጫማውን ያወልቃል። መስጊድ ከሆነ የሚሰግደው ከመስጊድ በር ላይ አውልቆ ነው የሚገባው። አውልቆ ይገባል። በቃ አለቀ። የማን ጫማ እንኳን እንደው አይለይም። በእምነት ነው ጫማህን ፈልገህ የምትለብሰው እንጂ አንዱ የፈለገውን እንኳን ስቶ ቢሄድ ምንም የሚታወቅ ጫማ ብዙ ጫማ ነው ያለው። ታዲያ ቆይ አሁን እናንተ ፌስቡክ ላይ ጫማቸውን ጥለው ሸሹ፣ ጫማቸውን እንኳን መያዝ አልቻሉም። ምን አይነት የዘቀጠ አመለካከት ቢኖራችሁ ነው? ምን አይነት አስተሳሰብ ቢኖራችሁ ነው? ለሶላት የወጣ ህብረተሰብ ጫማውን ነው የሚፈልገው ወይስ የተፈጠረውን ችግር ነው የሚያዳምጠው? ሲጀመር ጫማውንም ለመለየት አይቻልም በዛን ሰዓት። ስለዚህ ይሄንን እንደ ፖለቲካ እንትን በቃ የሆነ የፍርሃት አይነት አድርጋችሁ የምትወስዱ ሰዎች ካላችሁ ተው ተው፣ አታባሉን፣ እኛን ኦርቶዶክሶችን አታጣሉን፣ ተው። በተለይ አሜሪካ የምትኖሩ ሰዎች፣ ጀርመን የምትኖሩ ሰዎች፣ ከኢትዮጵያ ውጭ የምትኖሩ ሰዎች ተው፣ እንኖርበት፣ ተው፣ እሳት አታስለብልቡን፣ ልጆቻችንን አታስገድሉብን። አረ በፈጠራችሁ እንደው ምን አይነት ሰይጣን የተጋባባችሁ? ተውን፣ በቃ ተውን፣ ነገሮችን እያበረድን እንሂድበት። ብዙ የሚያለቅስ እናት አለ። የእናንተ እናት አታለቅስም። ምክንያቱም ወንድሞቻችሁን ጥሩ ቦታ አስቀምጣችኋል። ባህር ዳር ግጭት ሲነሳ ከባህር ዳር አንስተህ አዲስ አበባ ታመጣለህ ቤተሰብህን። አዲስ አበባ ሲነሳ ደግሞ መልስ ወደ ባህር ዳር ትልካለህ። እናንተ አውሮፓ ያላችሁ ገንዘብ አላችሁ፣ እኛ ደግሞ የለንም። ተውን እስኪ ተውን በቃ። ወይኑና እንደኛ ፊት ለፊት ተጋፈጡና ታገሉ። በቃ መስዋዕት መሆን ከፈለክ ናና ፊት ለፊት ቁመህ ታገል። እንደው እዛ ማዶ ሆነ ያዘው ፍለጠው ቁረጠው ለምንድን ነው የምትሉት? እባካችሁ እነ ዘመድኩን በቀለ እባካችሁ እንኑርበት፣ ተውን። ለመናችሁ፣ በጣም ለመናችሁ፣ ተውን እንኑርበት በቃ። አታባሉን፣ አታናክሱን፣ ተውን በቃ። ስለ አንድነት ስበኩ። ወደ አንድነት የምንመጣበትን መንገድ በፍቅር በሰላም የምንኖርበትን መንገድ አመቻቹ እንጂ ሁልጊዜ የጥላቻ ንግግር ለማንም አይበጅም። እኛ እኮ ኢትዮጵያችን ብትፈርስብን እኮ መሄጃ የለንም። እናንተ እኮ ጀርመን ትኖራላችሁ። ይቺ ሀገር ፍርስ ብትልብን እንደ ሶሪያ እንደ የመን ብትሆንብን ወዴትም አባት እኮ መሄጃ የለንም። እናንተ ግን አላችሁ፣ መኖሪያ ቤት አላችሁ፣ የተቀናጣ ኑሮ ትኖራላችሁ። እስኪ ተውን እንኖርበት፣ እስከ ችግራችን እንኖርበት፣ እስኪ እንለምናችሁ በቃ። በዩቲዩብ ለምታገኙ ገንዘብ ከሆነ በግልጽ ጠይቁንና ገንዘብ እያዋጣን በየወሩ እንላክላችሁ። በየወሩ ገንዘብ እያዋጣን በየወሩ እንላክላችሁ። እስቲ ለዚሁ ለዩቲዩብ ብር ብላችሁ ከሆነ እንጥላችሁ እስከሚቀደድ ድረስ እየጮኻችሁ የምታባሉና ጌታ ምስክሬ ነው፣ እኔ የሚደርስብኝም በወር አዋጣለሁ። ጌታ በሚያውቀው ማለት ነው። እኛን ከተዋችሁ እኛን ካላባላችሁን፣ እኛን በቃ በብዙ ነገር ካልበጠበጣችሁን በቃ በወር እንደ ግብር እንከፍላለን። እናንተ እስኪ ተውን፣ ይቺ ሀገር ትረፍበት፣ እናቶች ይረፉበት፣ ወንድሞች እህቶች እስቲ ይረፉበት፣ ተውን በቃ። እውነት እጅ እጅ ላን እኮ ይሰለቻል። እውነት በጣም ነው እኮ የሚያስጠላው። ሁልጊዜ ለቅሶ፣ ሁልጊዜ ግርግር። እናንተ ቤት እኮ እሳቱ ስላልገባ ነው። በተለያየ ዓለም ላይ ቁጭ ብላችሁ እንደፈለጋችሁ የምትደሰኩሩት እኮ እናንተ እኮ እሳቱ እናንተ ቤት ስላልገባ ስላላመማችሁ ነው። እኛ ቤት እኮ ገብቶ ሙቀነዋል፣ ረመጡ አቃጥሎናል። ኧረ ተው እንተዛዘን፣ የእውነት እንተዛዘን። አንዳንዴማ እንተዛዘን፣ እንደው በኪዳነ ምሕረት ልለምናችሁ እንተዛዘን፣ ተውን። ከሙስሊም ወንድሞቻችን ጋር አታጣሉን፣ አታቀያይሙን፣ በቃ ተውን። እንዲህ አሁን በጫማ ሙስሊም ፈሪ ነው ብለህ ቪዲዮ ትሰራለህ። እንደው አሁን ካንተ ይጠበቃል ይሄ? ልጆቻቸውን ጥለው የሸሹ እነዚህ ከፋኖ ጋር አይዋጉም ኤፕ ኤፕ ምናምን። አሁን ይሄ ከእናንተ ይጠበቃል? ምን አይነት ምላሽ እንዲሰጣችሁ ነበር የምትፈልጉት? ስለዚህ በጣም የሚያስጠላ በጣም መጥፎ የሆነ ነገር እንደ ወጣቱን ባትረጩበት መርዝ ባትሆኑበት ጥሩ ነው። እስኪ ስለ አንድነት በቃ እስኪ ጥሩ መልካም ነገር እስኪ ተናገሩ። በቃ ይሁንም አይሁንም በቃ ጥሩ የሆነ ነገር በቃ ይሳካም አይሳካም ግን የሆነ ደስ የሚል ነገር እስኪ ተናገሩና እንስማቸው እስኪ። ሁልጊዜ ጥላቻ፣ ሁልጊዜ ጥላቻ፣ ሁልጊዜ ጥላቻ፣ ሁልጊዜ ጥላቻ። በቃ መረረን እኮ። እንዲህም አላቃት ኢትዮጵያ እየሆነችብኝ መጣሁ በእናንተ ወሬ እኮ። ደውዬ ስጠይቅ ደግሞ ኢትዮጵያ ኧረ እንደሚባለው አይደለም ሰላም ነው ይሉኛል። እናንተ ደግሞ social media ላይ ታቀጣጥሉታላችሁ። ኧረ ተው፣ እኛ ሀገር የለንም ተውን፣ በእናታችሁ በፈጠራችሁ ተው። እኛ የለንም መሄጃ። እናንተ አሜሪካን ነው ያላችሁት፣ ጀርመን፣ ካናዳ ነው ያላችሁት፣ ስዊዘርላንድ ነው ያላችሁት። ተውን በቃ እኛን ተውን፣ እኛ ምስኪን ኢትዮጵያውያንን ተውን በቃ እንደፈለግን እንኑር፣ ራባችንንም ጥማችንንም ችለን እንኖርበት። በቃ አታባሉን፣ ተውን። ስለዚህ ይሄን ለማለት ነው። በተለይ ደግሞ ሰው የምትከተሉ ሰዎች በጣም ታሳዝኑኛላችሁ። መጽሐፍ ቅዱስን አንብበህ መጽሐፍ ቅዱስ በሚልህ እንደመመራት ሰው የሚልህን እየተከተልክ መጽሐፍ ቅዱስን አሽቀንጥረህ ጥለህ የሰውን አመለካከት የምታራምድ አንተ ኦርቶዶክስ አይደለህ። አንብብ፣ መጽሐፍ ቅዱስ ምንድን ነው የሚለው? እነዚህ በጥላቻ የታወሩ ሰባኪያንን ማዳመጥ ለአንተ አይጠቅምህም። ምንድን ነው የሚለው መጽሐፍ ቅዱስ ምንድን ነው የሚለው ሕጉ ምንድን ነው ብለህ መጀመሪያ መጽሐፍ ቅዱስ ነው። ከዛ በኋላ በሌላው ትሄዳለህ። ማንም ሊገል ከመጣ ቁመህ ተገደል አልልህም። እኔም ብሆን ማንም ሊገልኝ ከመጣ ቁሜ አልጠብቀውም። በማንነቴ በሃይማኖቴ ሊገለኝ ከመጣ እኔም ቁሜ አልጠብቀውም። ማንም ሞትን ቁሞ አይጠብቅም። ስለዚህ ያ እንዳይሆን ግን ሁላችንም መጽሐፋችንን እናንብብ። በቂም የተመረዙ ሰዎች የሚያስተላልፉትን መልእክት ማዳመጥ የለብንም። ይህ ስህተት ነው እና ይህን ለማለት ነው። በተረፈ በያላችሁበት ሰላማችሁ ይብዛ ብያለሁ። እኔም ጆሲ ነበርኩ ከጆሲ ሚዲያ። ሀገራችንን ሰላም ያርግልን። በቃ ሀገራችን ሰላም ትሁን፣ ሰው ወጥቶ የሚገባባት ትሁን። በቃ ቤተ እምነቶች በሰላም ውለው ይደሩ ለማለት ነው። በተረፈ መልካም ምሽት።